ሰላም ጤና ይስጥልኝ ቤተሰቦች፣ ዛሬ የምናየው ከ Payoneer account ኣችን ወደ ኢትዮጵያ ወዳሉት ባንኮች እንዴት ገንዘባችንን ማስተላለፍ እንችላለን የሚለውን ነገር እናያለን ማለት ነው። ስለዚህ የምንጠቀመው ዛሬ ከ Chrome ላይ ሆነን እንዴት ከ Payoneer account ኣችን ያለውን ገንዘብ ወደ ኢትዮጵያ ባንኮች ማስተላለፍ እንችላለን የሚለውን ነው የምናየው። የ Payoneer account አከፋፈት ከታች ባለው የቴሌግራም user ገብታችሁ መመልከትና ማየት ትችላላችሁ ማለት ነው። አሁን ቀጥታ ወደ Chrome እንሄዳለን። Application ያው በ application ኑም በ Payoneer application ገብተን ገንዘባችንንም በዛ መንገድም ማውጣት እንችላለን። አሁን ለአሁኑ በ Chrome እንገባና Chrome ላይ የምንለው Payoneer account ብለን እንጽፋለን ማለት ነው። Payoneer account ብለን እንጽፋለን ማለት ነው። ስለዚህ Payoneer account login የሚለውን click እናደርጋለን። እዚህ በኢሜይል እና password ኣችንን አስገብተን ወደ account ኣችን ወደ Payoneer account ኣችን እንገባለን ማለት ነው። ስለዚህ ቀጥታ ወደ Payoneer account ኣችን ገብተናል ማለት ነው። Your account is approved ሆኗል የሚል እዚህ ጋር እንደምታዩት ነው። ስለዚህ እዚህ ጋር home ስር ሶስት ሰረዞች አሉ። ሶስት ሰረዞቹን ነካና ከዛ በኋላ የምንፈልገው ዛሬ ልናይ የምንፈልገው and withdraw and convert የሚለውን ነው። ስለዚህ withdraw and convert የሚለውን click እናደርጋለን ማለት ነው። እዚህ ጋር withdraw to bank ነው የምንፈልገው። ስለዚህ withdraw to bank ጋር click እንለዋለን ማለት ነው። Withdraw to bank click እንለዋለን። ስለዚህ አሁን choosing when to withdraw፣ መቼ ነው withdraw ማድረግ የምትፈልጉት ይለናል። እኛ ለአሁኑ ነው። ለአሁኑ እዚህ ጋር Payoneer account ስንከፍት attach ያደረግነው ወይንም ያስገባነውን ባንክ ወይንም ኢትዮጵያ ንግድ ባንክ ይሆናል፣ አቢሲኒያ ባንክ፣ አዋሽ ባንክ፣ የትኛውም ኢትዮጵያ ውስጥ ያሉትን ባንኮች ማስገባት አለብን። እሱም ቀጥታ ያመጣልናል ማለት ነው። እዛ ላይ ስላስገባን ቀጥታ ያመጣል። ካልሆነም add ማድረግ እንችላለን ማለት ነው። ስለዚህ withdraw now የሚለውን click እናደርጋለን ማለት ነው። Click እናደርግና next እንለዋለን። ከዛ እዚህ ጋር entering withdraw detail፣ withdraw ለማድረግ የሚያስፈልጉን ነገሮች detail እዚህ ጋር ያስቀምጥልናል። የመጀመሪያው selecting balance ነው። Selecting balance ስንል USD አለ፣ ዩሮ balance አለ። ከነዚህ ውስጥ መርጠን click እናደርጋለን። አሁን እኛ USD balance ን click እናደርገዋለን ማለት ነው። ስለዚህ ሌላኛው Bank of Abyssinia የሚል አለ። እኔ አሁን Payoneer account ኤን ስከፍት ቀጥታ attach ያረኩት አቢሲኒያ Bank of Abyssinia ነው ማለት ነው። Bank of Abyssinia ነው። እዚህ ጋር እቺ ቀስቷን ከነካን ሌሎች ያስገባናቸውን add ያደረግናቸውን account ኦች እዚህ ያመጣልና በፈለግነው ወይም የኢትዮጵያ ንግድ ባንክ ሊሆን ይችላል፣ አዋሽ ባንክ ሊሆን ይችላል፣ ዳሽን ሊሆን ይችላል፣ ኦሮሚያ ባንክም ሊሆን ይችላል። እሱን ዝርዝር ያመጣል። ከነዛ ውስጥ መርጠን click እናደርግለታለን ማለት ነው። ሌላኛው እንደዚህ ካመጣልን በኋላ እዚህ ጋር amount to withdraw፣ ምን ያህል ነው withdraw ማድረግ የምትፈልገው ይላል። እዚህ ጋር መጠኑን እንጽፈዋለን። ስለዚህ እኔ ላይ ያለው የ Payoneer account ኤ ላይ ያለው የብር መጠን 00 ስለሆነ እዚህ ጋር ምንም መጻፍ አልችልም ማለት ነው። አሁን እዚህ ጋር click ባደረገው እዚህ ጋር ለምሳሌ selecting to bank account የሚለኝን click ስላላረኩት ነው። እዚህ ጋር click አድርጌለታለሁ error የሚያሳይ። ስለዚህ እዚህ ጋር amount to withdraw USD የሚለውን ምን ያህል መጠን ነው ማውጣት የምችለው የሚለውን ነገር እዚህ ጋር ያሳያል። ስለዚህ እኔ Payoneer account ላይ 00 ስለሆነ እዚህ ጋር ብር መጠን መጻፍ አልችልም ማለት ነው። ስለዚህ Payoneer account ኣችሁ ላይ ያለውን ማውጣት የምትችሉትን፣ ማውጣት የምትፈልጉትን የብር መጠን እዚህ ጋር ምን ታደርጉለታላችሁ? ትጽፉለታላችሁ ማለት ነው። ከዛ amount of to deposit ET ብር የሚል አለ። እዚህ ጋር በወር ልናወጣው የምንችለው ከ110,000 USD በላይ ማውጣት አንችልም ማለት ነው። እዛ ጋ ስናወጣ ልናስገባው የምንችለው description ማለት ነው። እዚህ ጋር እንጽፍለታለን ማለት ነው። ስለዚህ ዋነኛው ነገር እዚህ ጋር attach የምናደርገው ባንክ፣ ኢትዮጵያ ውስጥ ያለው ባንክን attach ስናደርግ ለመጀመሪያ ፎርሙ ስንሞላ የሚሰጠን ቀጥታ የሚያመጣልን ይሄ ነው ማለት ነው። ከዛ መጨረሻ ላይ ይሄንን ከጨረሰን በኋላ review ካደረግነው በኋላ ምን እንለዋለን? Send የሚለውን ይልክልናል ማለት ነው። ስለዚህ ሌላኛው እዚህ ጋር add new account፣ አዲስ account ለመጨመር ከፈለግን ምን እናደርጋለን? እዚህ ጋር add new account የሚለውን ነክተን የምንፈልገውን account ምን ማድረግ እንችላለን? መጨመር ማስገባት እንችላለን ማለት ነው። ጥያቄ ካላችሁ በቴሌግራም user ጎሳዬ 2421 ብላችሁ መጠየቅ ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። ሰላም ቆዩ።